በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆይታችኋል? የእግዚአብሔር አምላካችን ጸጋና ሰላም ከሁላችሁ ጋር ይሁን። በዚህ በ13ኛው ወር በወርሃ ጳጉሜ ያሉትን 5 ቀናት በተለየ ሁኔታ በጸሎት፣ በእግዚአብሔር ቃል ደግሞ እንዲሁም በልዩ ልዩ መንፈሳዊ አገልግሎቶች በተለየ መንገድ ከእናንተ ጋራ እያሳለፍን እንደሆነ ይታወቃል። በዚህ ጊዜ ሰው አንድን አሮጌ የሚለውን ዓመት ጨርሶ አዲስ የሚለውን ዓመት የሚቀበልበት ዋዜማ እንደመሆኑ መጠን ጊዜው በተለያየ መንገድ ሰው ወደ ራሱ እንዲመለከት፣ መንፈሳዊ ነገሮችን እንዲያስብ፣ ራሱን እንዲገመግም የሚያደርግበት አጋጣሚን ይፈጥራል ወሩ። እና ከዚህ ጋር ተያይዞ በተለያዩ ርዕሰ ጉዳዮች ከእግዚአብሔር ቃል ምክር እንድንካፈል ይሄንን የውይይት አገልግሎታችንን ወደ እናንተ የምናደርስበት ክፍለ ጊዜ ነው። በእነዚህ ሰሞኖች በልዩ ልዩ ርዕሰ ጉዳዮች ቆይታ እናደርጋለን። ዛሬም በአንድ ርዕሰ ጉዳይ ላይ የእግዚአብሔርን ቃል ልንካፈል በፊታችኋለን። እግዚአብሔር በቀሪዎቹ ደቂቃዎች ለእናንተ የሚናገረውን እንድትካፈሉ፣ ከእግዚአብሔር እንደሚሰማ እንድትቀመጡ በእግዚአብሔር ፍቅር እየጋበዝናችሁ የዛሬውን ውይይታችንን ወደ እናንተ ማድረስ እንጀምራለን። የእግዚአብሔር የአምላካችን ጸጋና ሰላም ይብዛላችሁ። እንግዲህ ዛሬ የምናነሳው ርዕሰ ጉዳይ ከተስፋ ጋራ የተገናኘ ርዕሰ ጉዳይ፣ ስለ ተስፋ ነው ዛሬ የምናወራው። እንግዲህ ተስፋ በሁሉም አንደበት የሚታወቅ፣ በሁሉም ሰው ልብ ውስጥ ያለ እውነት ነው፣ ማለት ቃል ነው። እና ከእግዚአብሔር ቃል ስለ ተስፋ እንድናወራ፣ ለብዙዎችም ተስፋ እንዲሆን ዛሬ እግዚአብሔር የሚናገረን የምንሰማበት ጊዜ ነው። አንድ የመጽሐፍ ቅዱስ ክፍል መነሻ እናድርግና አብረን የምንቆይ ይሆናል። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 13 ጀምሮ እስከ 21 ድረስ ያለውን የእግዚአብሔር ቃል ክፍል አንብበን ውይይታችንን እዚያ ላይ በመመስረት መጽሐፍ ቅዱስ ስለ ተስፋ የሚነግረንን በመካፈል እግዚአብሔር እንደገና ተስፋ እንድናደርገው በእኛ መካከል ክብሩን ይገልጣል በቃል ውስጥ። ሁላችሁም እንድትከታተሉ በእግዚአብሔር ፍቅር እንጋብዛችኋለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ጀምሮ እስከ 21 ያለውን አነበዋለሁ። ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩት በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። ስለዚህ ቃል እግዚአብሔር አምላካችን የተባረከ ይሁን። በተለይ ያመንነው እግዚአብሔርን ራሱን ተስፋ ለማድረግ ነው። እግዚአብሔርን ተስፋ ከማናደርግበት የህይወት ስርዓት ወጥተን አሁን በማመናችን ምክንያት እግዚአብሔር ተስፋችን እንደሆነ የሚያበስር የእግዚአብሔር ቃል ክፍል ነው። በጣም ደስ ይላል። ያም ብቻ ሳይሆን ደግሞ ጌታ ኢየሱስ ክርስቶስ ሲገለጥ ስለምናገኘው ተስፋ በጣም እሱን ፈጽማችሁ ተስፋ አድርጉ እያለ ሐዋርያው ይመክራል። እና ዛሬ በምናነሳው ሰፊ እንግዲህ መጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ድረስ ስለ ተስፋ በጣም ብዙ ሀሳብ አለ። ግን ባጭሩ በሚኖሩን ጊዜዎች ስለ ተስፋ ነው የምንነጋገረውና አስቀድመን ከዚህ ቃልና ራሱ ተስፋ ምንድን ነው ከሚለው ጀምረን ወደ ውይይታችን እየጠለቅን ብንሄድ መልካም ነው። ከወንድማችን ከኤርሚያስ ጋር ራሱ በዚህ ቃል ክፍል አሁን ባነበብኩት ቃል ክፍልና ራሱ ተስፋ ምንድን ነው የሚለውን በመተርጎም ጀምረን ወደ ውይይታችን እየገፋን እንሄዳለን። እግዚአብሔር የተመሰገነ ይሁን።
እሺ፣ እግዚአብሔር የተባረከ ይሁን። የተወደዳችሁ ቅዱሳን በያላችሁበት ቦታ ሆናችሁ ይህንን ውይይት የምትካፈሉ ወገኖች የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ የጥቅሱን ሀሳብ እና ከጥቅሱ ጋር ተያይዞ ደግሞ እኛ አሁን ልንካፈለው በፊታችን ያለው እግዚአብሔር እኛን ይናገርበታል ብለን በልባችን ሞልቶ የመረጥነው ቃል ተስፋ የሚል ነው እና ሐዋርያው ጴጥሮስ መልእክቱን የጻፈላቸውንም ሰዎች ጭምር ብንመለከት ተስፋን በቁሙ ሊረዱት ወደማይችሉት የሕይወት ሁኔታ ውስጥ ያሉ ናቸው። ምክንያቱም በተለያየ ሀገር ተበትነው ያሉ ናቸው። እየደረሰባቸው ያለው መከራ በጣም የሚያስጨንቅ ነው። እንኳን ወደፊት ማለም ቀርቶ አሁን እንኳ እየተሰደዱ ያሉ ናቸው። ነገር ግን ጴጥሮስ ሲነግራቸው የማይጠፋውን ተስፋ አድርጉ ይላቸዋል። ስለዚህ ተስፋ ማለት ምንድን ነው ታዲያ? እንደዛ ከሆነ ከዚህ መልእክት ስንረዚ የልብን ወገብ የምንታጠቅለት ከሆነ፣ በመጠን የምንኖርለት ከሆነ፣ እንደገና ደግሞ ሊገለጥ ያለውን ነገር ደግሞ ጠብቁ እየተባለለት ከሆነ ያ ወገባችንን የምንታጠቅለት ይሄ ዘመም ዘመም እንዳይል ወይንም ደግሞ ፈጽሞ ከመቆም አዎ መጽናት፣ ልክ ነህ፣ መጽናት የምንችልለት ያ ነገር ምንድን ነው? እሱ ተስፋ ይባላል ነው የሚለው ጳውሎስ ማነው ጴጥሮስ። እንግዲያውስ ተስፋ ምንድን ነው? ተስፋ ማለት እንግዲህ ተስፋ ከምኞት ወይንም ደግሞ አንድን ነገር ከመፈለግ የዘለለ ነው፣ የወጣ ነው። ተስፋ ማለት ምኞት ማለት አይደለም። ተስፋ ማለት ዝም ብሎ አንድን ነገር መፈለግ ብቻ አይደለም። እንግዲያውስ ተስፋ ምንድን ነው ካልን እርግጠኝነት ያለበትና የተደላደለ ነገር ማለት ነው። ተስፋ ማለት አንድን ነገር መፈለግ ነው። መፈለግ ውስጥ ግን ቀቢጸ ተስፋ አይደለም እዛ ውስጥ ያለው። ይሄ አንድን ነገር ስትፈልግ ይሄ እውነተኛ ወደ ሆነው ይሄ ተስፋ ወደምንለው ትክክለኛ ትርጉም ስትመጣ ተስፋ ማለት መፈለግ ነው። በቁሙ አንድን ነገር መፈለግ ነው፣ ግን መመኘት ማለት አይደለም። ህያው ነው፣ እርግጠኛ ነው፣ አገኘዋለሁ። ለምሳሌ አንድ ተማሪ ትምህርት ቤት ገብቶ የመመረቅ ተስፋ አለው አይደለ? ይመረቃለሁ ብሎ ይላል። ምኞት አይደለም እሱ። በእርግጥ የሆነ 4 ዓመት፣ 3 ዓመት፣ 7 ዓመት ተምሮ የሆነ ሰዓት ላይ ምን ይሆናል? ይመረቃል። ስለዚህ ለመመረቅ ገና ከገባበት ዩኒቨርሲቲ መጀመሪያ ከገባበት ቀን ጀምሮ ተስፋ ያደርጋል። ይሄ ቀቢጸ ተስፋ አይደለም፣ የሚሆን ነው። ግን በድል አድራጊነት እንዲመረቅ ትምህርቱን እንዲጨርስ ግን ለዛ የሚሆን commitment ያስፈልገዋል ማለት ነው። በእያንዳንዱ ሴሚስተር በእያንዳንዱ ፈተናዎቹ ላይ ድል በማድረግ ማለፍ አለበት። መተኛት አይጠበቅበትም። ዝም ብሎ ፊልም ማየት፣ ኳስ ማየት፣ እንዲህ በየቦታው መራገጥ፣ እንደፈለገ ማምሸት አይጠበቅበትም። ምክንያቱም ከፊት ለፊቱ ያለው ተስፋ ሕያው ነው። እዛ ተስፋ ጋር እንዲደርስ ምን ያደርጋል? በየዕለቱ ግን የሚጠበቅበት ምን አለ ማለት ነው? ስራ አለው፣ ጥረት አለው። ስለዚህ ተስፋ ብለን ስንል እርግጠኝነት ያለው ነው ማለታችን ነው። እኛ ወደ አነሳነው የመጽሐፍ ቅዱስ ክፍል በኋላም በዝርዝር የምንመጣበት ነው የሚመስለኝ። ተስፋችን ከእምነት ጋር አብሮ ተጣብቋል። አሁን ላይ ጌታ ኢየሱስን ምን አድርገነዋል? አምነነዋል። ወደፊት ደግሞ የሚጠብቀን ክብር አለ። ያ ክብር ከጌታችን ከኢየሱስ ክርስቶስ ጋር መንገስ ነው። ግን እንደው ተስፋ እንደው ተስፋን ብቻ ስለሆነ አሁን እየተረጎምን ያለ ነው። ተስፋን ብቻ ስለሆነ ሕያው የሆነ ሕይወት ያለው ይሄ illusion ነገር አይደለም። ዝም ብሎ የማይጨበጥ ማይዳሰስ ዝም ብሎ የምኞት ዓለም የጨለማ ዳበሳ አይደለም።
ምን አለው ማለት ነው? እርግጠኝነት ያለው ነው የሚለውን በተስፋ ምንነት ውስጥ ልናነሳ እንችላለን።
እግዚአብሔር የተባረከ ይሁን። ወንድማችን አቤኔዘርም እዚህ ላይ ተጨማሪ ሀሳብ ማለት ቃሉ ራሱ ተስፋ ኤርሚ ያነሳው አለ። ምንድነው እርግጠኛ የምንሆንበት ነገር፣ የተጨበጠ የሚደረስበት፣ ደግሞ በእምነትም ጭምር ዛሬ ላይ ሆነን በእምነት የጨበጥ ነው እንደሆነ ግን ምኞት እንዳልሆነ የማይጨበጥ ነገር እንዳልሆነ ስለ ተስፋ አንስቷል። ራሱ የተስፋ ምንነት ከመተርጎም ጋር በተያያዘና ከዚህ ጋር ተያይዞ አሁንም አንዳንድ ሀሳቦችን ብታነሳ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ አማኞች ወይም የእግዚአብሔር ቤተሰቦች አዲስን ዓመት ሲያስቡ ወይም የወደፊት እቅዶቻቸውንና ተስፋ የሚያደርጓቸውን ነገሮች ሲያስቡ መሰረቱ የእግዚአብሔር ቃል መርህ ነው። የምናስባቸውን የምንመኛቸውን ነገሮች እንኳ ወይም ተስፋ የምናደርጋቸውን ነገሮች እንኳ ስናስብ የምናስበው እንደ እግዚአብሔር ቃል እግዚአብሔር ምን ይላል፣ ፈቃዱ ምንድነው፣ ሀሳቡ ምንድነው የሚለውን ከመፈለግ ነው የሚጀምረውና ተስፋ ብዙ ጊዜ ሰዎች ወደፊት አገኘዋለሁ የሚሉት ወይም እደርስበታለሁ የሚሉት ነገር ነው። ቅድም ኤርሚ ሲያነሳው ነበር። እደርስበታለሁ፣ አገኘዋለሁ፣ ይቆየኛል የሚሉት ነገር ነው። ይሄ ብዙ ጊዜ በተለይ ከመንፈሳዊ ነገር ጋራ እንዴት ነው ሊያያዝ የሚችለው? ዝም ብለን የምንናፍቀው ነገር ነው ወይ? ዝም ብለን የምንመኘው የምንጠብቀው ነገር ነው ወይ? አይደለም። ተስፋ መንፈሳዊ ትርጉሙን ይዘን እንሂድለት ካለን ቀጥታ የሚገናኘው ከእግዚአብሔር አለኝታነት ጋርና በእግዚአብሔር ላይ ሙሉ ለሙሉ ከመተማመን ጋር የሚያያዝ ነው። ምክንያቱም ለምሳሌ በሰላምታችን እንኳን አለን ለማለት የእግዚአብሔር አለኝታ ከሌለን በቀር አለን በራሱ ትርጉም ላይሆን ይችላል፣ ወይም አለን በራሱ የመኖር ዋስትና ላይሆን ይችላል። ነገር ግን በእግዚአብሔር አለኝታነት ላይ መደገፍ፣ በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ ምክንያቱም ቅዱሳት መጻሕፍትን ለምሳሌ ቅድም ያነበብነው የአንደኛ ጴጥሮስንም ሀሳብ ብናነሳ በቆሮንቶስ መጽሐፍ ውስጥም የተጻፈውን እምነት፣ ተስፋ፣ ፍቅር የሚሉትንም ሀሳቦች ስናነሳ ተስፋ አስኳል ሆኖ የተቀመጠው ወደፊት ሊሆን ካለው ከምናምነው ነገር ጋር ነው ቀጥታ ተገናኝቶ ያለው። ብቻውን የቆመ ነገር አይደለም። ወደፊት በእግዚአብሔር አለኝታነት በመታመን ከምናገኘው ዘላለማዊ ነገር ጋር ነው የተገናኘው እንጂ ተስፋ ራቁቱን እንዲሁ የቆመ ቁስ አይደለም፣ አንዳች ሌላ ነገር አይደለም። ዘላለማችን የተያዘው በእምነት ውስጥ ነው። እምነታችንን ግን አግኝተነው ረክተን ደግሞ አርፈን ከእግዚአብሔር ጋር ለመኖር ተስፋ ማድረግ፣ መጠበቅ፣ መናፈቅ ይገባናል ማለት ነው። ፍጹሙ የተስፋ ማሰሪያው ያለው እግዚአብሔርን በማመን መጠበቅ ውስጥ ነው። በእግዚአብሔር አለኝታነት መታመን ውስጥ ነው ያለው። ይህ ሲሆን ነው እንግዲህ ተስፋችን ብሩህ የሚሆነው፣ ተስፋችንን የምንደርስበት የምንናፍቀውም ጭምር ራሱ ተስፋችንን የምንናፍቀውም በእግዚአብሔር አለኝታነት ላይ ፍጹም በሆነ መታመን ስንታመን ነው። ለዚህ ነው ቅዱስ ጳውሎስ የእምነትንና የጽድቅን ሕይወት በትክክል በሮሜ መጽሐፍ ከዘገበ በኋላ ምዕራፍ 12 ላይ በተስፋ ደስ ይበላችሁ ይላል። ልክ እዚሁ አንደኛ ጴጥሮስም ቅድም ባነሳነው ሐሳብ ላይ አማኞች በመከራው ሳይሆን አሁን ባሉበት ሕይወት ሳይሆን ሊመጣ ባለው ክብር ሊመጣ ባለው ሕይወት በዚያ ተስፋ በማድረግ እንዲጸኑ እንዲበረታቱ እያለፉበት ባለው ነገር ደግሞ ደስ እንዲላቸው ያበረታታቸዋል ማለት ነው። ስለዚህ ተስፋን ስናስብ በእግዚአብሔር አለኝታነት በእግዚአብሔር ፍጹም በሆነ መተማመን ላይ በመደገፍ እንጂ ዝም ብሎ በመናፈቅ አሊያ በመመኘት ብቻ የምንፈጽመው ወይ የምንተገብረው ነገር አይደለም ማለት ነው።
አዎ፣ እግዚአብሔር የተባረከ ይሁን። ምናልባት ከዚህ ጋር አያይዘን ዝርዝር የእግዚአብሔር ቃል የሚያነሳቸውን ስለ ተስፋ የሚያስተምረንን ነገር ከማየታችን አስቀድሞ ግን አሁን ሰዎች በዚህ ዓለም የሚኖሩ ሐዋርያው ጴጥሮስ ተስፋ አይለውም የዚህ ዓለም ሰዎችን ነገር ምኞት ነው የሚለው፣ አስቀድሞ የኖራችሁበትን ምኞት አትከተሉ ይላል እና ግን ሰው ተስፋ ብሎ የሚጓጓለት የሚጠብቀው የሚጋደልለት ዋጋ የሚከፍልለት ነገር አለ። በሰው ዓለም ሰው መኖር ከጀመረበት ጊዜ ጀምሮ ተስፋ አለ። ተስፋ ከሰው መኖር ጀምሮ ያለ ነገር በሰው ልብ ውስጥ ያለ ነገር ነው እና ሰው የተለያየ ነገርን ተስፋ ያደርጋል።
እና መጽሐፍ ቅዱስ ደግሞ ስለ ተስፋ ከሚያስተምረው ተቃራኒ ሆኖ እናየዋለን ማለት ነው። እስቲ እሱን ማንሳት ብንችል፣ ማለት ለማነጻጸር ሰዎች እንዲረዳቸው፣ ተስፋ እያደረግኩ ያለሁት ነገር እንደ እግዚአብሔር ቃል የሆነ ነው ወይንስ ደግሞ የልቤን ምኞት ነው እየተከተልኩ ያለሁት ብለው ሰው ማነጻጸር እንዲችሉ፣ በዚህ ዓለም ያሉ ሰዎች ወይንም በዚህ ዓለም ያለን ተስፋ የሚተረጎምበትን ሰው በልቡ የሚይዘውን ነገር ማንሳት ብንችልና ከእግዚአብሔር ቃል እውነት ጋር ደግሞ እንድናነጻጽረው ይረዳናል። ይህንን አንዳንድ ሀሳቦች ብናነሳ።
መልካም አዲሴ። እንግዲህ ሰዎች ማሰብ የሚችል ፍጥረት ነው አይደለም? ሰው ማሰብ የሚችል ፍጥረት ነው። ማሰብ ብቻ ሳይሆን የትላንቱን ያስታውሳል፣ የወደፊቱን ተስፋ ያደርጋል እኮ ሰው ዛሬ የሚኖርበትን ያያል። ስለዚህ እኔ በሰው ዓለም ከፀሐይ በታች ባለ በምድር በየትኛውም ክፍለ ዘመን በየትኛውም ሀገር በየትኛውም የኑሮ ዘይቤ ውስጥ ያሉ ሰዎች፣ የሰው ልጆች ማለት ነው፣ ተስፋ ያደርጋሉ። ምንም ተስፋ ያደርጋሉ። ለምሳሌ እንምጣ። በተለይ ይሄ ከአዲስ ዓመት ጋር አሁን እኛ ልንይዘው ካልነው ከ2017 ከምንቀበለው የምህረት ዓመት ጋራ እንደው ብናገናኘው ብዙ ሰው ተስፋ አለው። ለምሳሌ ትምህርቱን ካቆመ ዓለም ዘመናት የተቆጠሩበት ሰው 2017 አያልፈኝም፣ ትምህርቴን እጀምራለሁ ሊል ይችላል። ወይንም ደግሞ አታገባም አታገቢም የሚል ውትወታ ያለባቸው ሰዎች በሚቀጥለው ዓመት አያልፈኝም አገባለሁ ሊሉ ይችላሉ። የማግባት ተስፋ ሰዎች ይኖራቸዋል። ስራ ደግሞ ለምሳሌ ስራ መስራት አለ አይደል? ይሄ ጥቃቅንም ትልልቅም ቢዝነስ ለመክፈት በግላቸውም ለመንቀሳቀስ ወይም ተቀጥሮ ለመስራት ይሄኛው ዓመት አያልፈኝም ስራ ይዛለሁ ብሎም ሰው ተስፋ ሊያደርግ ይችላል። ተስፋ ያደርጋል። በስራው ዓለም፣ በትዳር እንዳልነው ልጅ በመውለድም እግዚአብሔር ከሰጠኝ። በእርግጥ አንዳንዴ ፍጥረታዊ ሰው ወይንም ደግሞ ዝም ብሎ እግዚአብሔርን እምነት ውስጥ ሳያስገባ ዝም ብሎ ተስፋ የሚያደርግ ሰው ልጅ ወልዳለሁም ብሎ ሊያቅድ ይችላል። ልጅ ከእግዚአብሔር መሰጠቱንም ጭራሽ ረስቶት በራሱ ፕላን ልጅ ወልዳለሁም ብሎ አጋጥሞ ያውቃል ብዬ አስባለሁ። እንደዛ አለ ወገኖች፣ እናንተም በየስፍራው አጋጥሟችሁ ሌሎች ልጅ በዚህ በ2017 ነው የምወልደው የሚልም ሰው ሊኖር ይችላል። አንዳንዱ ደግሞ መንፈሳዊ ሕይወቱንም ጭምር በእቅድ ለመምራት 2017 መጽሐፍ ቅዱስን ማንበብ የምጀምርበትም ነው ሊል ይችላል። ይሁን እንጂ በሰው ዓለም ቅድም የዘረዘርናቸውና እኔ ደግሞ ትዝ ያላሉኝ ያልዘረዘርኳቸው ወንድሞች እናንተ የምታነሷቸው መዓት አይነት ተስፋ የሚመስሉ ምኞቶች፣ የእግዚአብሔር ቃል እንደሚለው ምኞት በሰው ልጆች ውስጥ በሰው ልጆች ሕይወት ውስጥ አለ። በራሱ የሰው ልጅ ካለ ተስፋ መኖር አይችልም። ምንም ሰው ነገ ብሩህ ሆኖ ካልታየው፣ ነገን ድቅድቅ ጨለማ መስሎ ከታየው ያለ ምግብ የሆነ ቀን ሊቆይ ይችላል። ያለ ውሃ የሆነ ቀን ሊቆይ ይችላል። ሰው ያለ ተስፋ ግን በምድር ላይ ምንም በቃ ማንም የለኝም፣ ምንም ነገር የለኝም፣ በዚህ ዓለም ላይ የቀረኝ ይሄ ነው የምለው የምኖርለት ነገር የለኝም ካለ ሰው immediately ራሱን ከምድር ያሰናብታል። በገዛ እጁ የራሱን ሕይወት ያጠፋል። ሰው አይተናል፣ ተመልክተናል። በተለይ ደግሞ አሁን ያለንበት ጊዜ ደግሞ ከየትኛውም ነገር በላይ በጣም በጣም ቅርብ ነው። በ social media ዎች፣ በመገናኛ ብዙኃን የምናየው የምንሰማው ነገር ይህንን በደንብ ነው የሚናገረው የሚያሳብቀው። ሰው ያለ ተስፋ መኖር አይችልም ብለን መደምደም እንችላለን። ሰው ያለ ተስፋ ምንም ቀን ምን ብሎ ይኖራል ዓለም ላይ? አየህ፣ ምኞትም ቢሆን የሰው ልጅን እድሜ የሚያራዝም ነው በዚህ ምድር ላይ ማለት ነው። የሚመኘውም ነገር የሚፈልገውም ነገር እደርስበታለሁ ብሎ ከፊት ለፊቱ ያለውም ነገር ነገን እንዲተልም ነገን እንዲያስብ ያደርገዋል። ይሄ በሰው ዓለም ላይ ያለ የተስፋ አይነት ነው። በሰው ዓለም ላይ ያለ የተስፋ አይነት ነው። እንግዲህ ተስፋ አሁን ያለህን ኑሮ ያስረሳሃል። አሁን የምትኖርለት ኑሮ አለ አይደለም? ለምሳሌ አሁን በድህነት ውስጥ የሚኖር ሰው ነገ ሰርቼ እለወጣለሁ የሚል ተስፋ ካለው የመኖር ምን ያገኛል? አቅም ያገኛል።
ግድ የለም ይህንን እቋቋመዋለሁ። ቅድም ለምሳሌ የወሰድነው እኮ የተማሪዎች ምሳሌ አለ። እያንዳንዱ ሌሊት ደብተሩ ላይ መሽጎ የሚያነበው ተማሪ ምንን ተስፋ በማድረግ ነው? አይመችም እኮ፣ ጓደኞቹ ተኝተዋል፣ እሱ አልተኛም። ሯጮች እኮ ሩጫ ሲለማመዱ ሰው ሁሉ ተኝቶ ይነሳሉ። ብርድ ሆኖ ዝናብ ሆኖ ይነሳ። ምንን ተስፋ በማድረግ ነው? የሆነ ቀን ያለውን ሽልማት ተስፋ በማድረግ ነው እኮ የሚሮጡት። እና ተስፋ በባህሪው አሁናዊ ኑሮህን ያስረሳሃል። አሁናዊ ኑሮህን ወጥሮ ጠፍሮ አስሮ እንዳይዝህ ወደፊት እንድትዘረጋ ያደርግሃል። ተስፋ በራሱ አሁናዊ ምቾት ማጣትህ የሚቀጥለው ዓመት አለ፣ የሆነ ጊዜ አለ፣ እፎይ ምልበት ማርፍበት ብለህ ስትል ምን ታገኛለህ? የሆነ አቅም ታገኛለህ። አቅም፣ ጉልበት፣ energy ነው በራሱ ማለት ነው። የሆነ push ያደርግሃል፣ pressure አለው፣ ይገፋሃል፣ ወዴት እንድትወነጨፍ፣ ወደፊት እንድትሮጥ፣ ተስፋህን እንድትይዘው ያደርግሃል። ይሄ በየትኛውም ዓለም በየትኛውም ማህበረሰብ ጥቁር በለው ነጭ በለው ድሃ በለው ሀብታም በለው ምንም ቢሆን ያለ ተስፋ እዚህ ዓለም ላይ ሰዎች ሊኖሩ አይችሉም። እና ተስፋ መከራን እንድትቋቋም ያደርጋል። የጊዜውን ችግር በሚመጣው ተስፋ ትለውጠዋለህ። አሁን አሁን እያለፍክበት ያለው ነገር ግድ የለም ይሄ ያልፍና ያኛው ይመጣል። ግድ የለም ይሄኛው ይሄዳል፣ ይሄ ጨለማ ነው ይነጋል፣ ይሄኛው ክረምት ነው አንድ ቀን ፀሐይ ይወጣል የሚል ተስፋ በህይወት ውስጥ እንድታደርግ ያደርጋል። እንግዲያውስ እንደዛ ከሆነ እንመጣበታለን የኛ ተስፋ ላይ። ሰዎች ግን በዚህ ዓለም ላይ እንዲህና እንደዚህ አድርገው ህይወታቸውን ለማቆየት የአሁኑን ችግር ለመርሳት ባይበሉም ውሃ እየጠጡ ቆሎ እየቆረጠሙም እኮ ሀብታም ሆነን ሲሉ ሰምተህ ታውቅ እንደሆነ አንዳንድ ሰዎች አይደል፣ ሊስትሮ እየጠረኩ ነው እዚህ የደረስኩት፣ ዝም ብሎ ነገር እንትን የቀን ስራ እየሰራው ነው እዚህ የደረስኩት ሲሉ ይሄ እንደሚመጣ አውቅ ነበር የሚሉ ሰዎች እኮ አሉ። ስለዚህ እንደው ከፍጥረታዊ ሰው እይታ ፍጥረታዊ ሰው ምናምን መጽሐፍ ቅዱስን የማያምን ጌታ ኢየሱስን የህይወቱ ጌታው አድርጎ እንኳ ባይቀበል ሰው ተስፋ የምንለው ይሄ መጽሐፍ ቅዱስ ምኞት ብሎ የሚጠራው የሚያልፈው የምድሩ ወደ ዘላለም የማይሻገረው የጊዜው ነገር እንኳ ሰዎችን የማኖር እንደው አለ አይደለም በገዛ እጃቸው ራሳቸውን እንዳያጠፉ የማድረግ አቅም አለው ልንናገር እንችላለን።
ተመልካቾቻችን አሁን እያነሳን ያለነው ሰዎች ተስፋ የሚያደርጓቸውን ነው። ኤርሚም ስታነሳ የነበረው በዚህ ዓለም ሰዎች እንዲንቀሳቀሱ እንዲኖሩ የሚሆኑበት የተለያዩ ተስፋዎች ናቸው፣ ምኞት የምንላቸው ማለት ነው። ከእግዚአብሔር ቃል እውነት ጋር ለማነጻጸር እንዲመቸን ነው እያነሳን ያለ ነው። ተከታተሉን፣ አብራችሁን ሁኑ። ካፍታ ቆይታ በኋላ ደግሞ እንደገና ተመልሰን ከእናንተ ጋር ቆይታ እናደርጋለን። የእግዚአብሔር የአምላካችን ጸጋ ይብዛላችሁ። ተመልሰናል። በዚህ በጳጉሜ ወር ውይይታችን የተለያዩ ርዕሶች እያነሳን ከእናንተ ጋር ቆይታ እያደረግን ነው። ዛሬ ደግሞ ስለ ተስፋ ነው እያወራን የምንገኘው። የተስፋን ምንነት ተካፍለናል። ደግሞ እንደገና በዚህ ዓለም ያሉ ሰዎች ተስፋቸውን መጽሐፍ ቅዱስ ምኞት ብሎ የሚጠራው ሰዎች የሚከተሉት የልባቸው ናፍቆትና መሻት ያንን በተለያየ ሁኔታ እያነሳን ነበረ ያለ ነው። አሁንም ተከታተሉን፣ እዚሁ ሀሳብ ላይ ቆይታ እናደርጋለን። እውነት ነው። ሰው ከቤቱ ወጥቶ ይሄንን የሚርመሰመሰው በቃ ወጥቶ የሚገባው የሆነ ተስፋ ስላለው ነው። እንግዲህ ሰው ከዚህ ባሻገር ያለውን ተስፋ እንዲያይ ነው እነዚህን ሀሳቦች እያነሳን ያለ ነው። በእግዚአብሔር ቃል ውስጥ የተጠቀሰ እውነት ስላለ ሰው እንግዲህ በዚህ ጊዜ እንደምናየው ሰው ብሔሩን ተስፋ ያደርጋል፣ ሀገሩን ተስፋ ያደርጋል እና ሀገሩ የሆነ ነገር ስትሆን በቃ ይፈነጥዛል፣ ደግሞ የሆነ ነገር ስትሆን ይሰበራል። ሰው ልጁን ተስፋ ያደርጋል ማለት ልጆቻቸውን ተስፋ አድርገው የተሰበሩ ሰዎች እናውቃለን። አብረው ወደ መቃብር እስከሚወርዱ ድረስ በሀዘን ተመተው ከዛ በኋላ መቆም እስከማይችሉ ድረስ ይደርሳሉ። ሰው ልጆቻቸውን ተስፋ ያደርጋሉ። ባል ሚስቱን፣ ሚስት ባሏን ተስፋ ታደርጋለች። ሰው ገንዘቡን ተስፋ ያደርጋል። ሰው ስልጣኑን ተስፋ ያደርጋል። ሰው ስራውን ተስፋ ያደርጋል። በቃ ይሄ ስራ እስካለ ነው ቆሜ የህልውና ምክንያት እሱ ነው፣ የመኖሬ ምክንያት እሱ ነው፣ ምኖርለት ለዛ ነው ይላል። እና የሰው ዓይን ግን ከዚህ ሁሉ ባሻገር ማየት ያለበት ጉዳይ አለ። በእግዚአብሔር ቃል ውስጥ ያለ እግዚአብሔር ለሰዎች የሰጠው በጣም ትልቅ ተስፋ አለ።
ያ ከሰው ሕይወት ከጎደለ እንግዲህ ሰው ይኖር ይኖርና የሆነ ቦታ መኖር እኮ ያቆማል። የሮጠለትን ገንዘብ ያገኘዋል፣ አግኝቶ በእጁ ይጨብጠዋል። ከዛ በኋላ እጁ ከገባ በኋላ ተስፋ ተስፋ መሆኑ ያበቃል። ለዚህ ነው ብዙ ሰዎች ራሳቸውን ወደ ማጥፋት የሚሄዱት። ሰው የተለያየ ነገር ተስፋ ያደርጋል፣ እዛም ላይ ይደርስበታል፣ ግን ይቆማል፣ አይሻገርም፣ ዘላቂ አይደለም። እጁ ሲገባ ይቀላል፣ ተስፋ መሆኑ ያበቃል። እና በሰዎች ዓለም እንደዚህ አለ። ሰው የሚንቀሳቀሰው ከዚህ የተነሳ ነው። ራሱ ሰው የሚባለው ፍጥረት ማህበረሰብ በዚህ ነው የሚንቀሳቀሰውና እንግዲህ ከዛ እግዚአብሔር አይኖቻችንን አንስቶ ወደ ከበረው ነገር ቀና እንዲያደርገንና መጽሐፍ ቅዱሳዊ የሆነውን ተስፋ እንድንመለከት እነዚህን ሀሳቦች በማንሳት ቀጥታ ወደዚያው ብንገባ፣ ወደ መጽሐፍ ቅዱሳዊው ተስፋ ብንገባ።
እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከብዙ ነገር አንጻር ምናልባት ይህን ፕሮግራም የሚከታተሉ፣ የሚያደምጡ፣ የሚያዩ ሰዎች በሕይወታቸው በጣም ተስፋ ያደረጓቸውን ነገሮች ያጡ ሊኖሩ ይችላሉ። ውጭ ሀገር ለመሄድ፣ የሚያምር መብል ለመብላት፣ የሚያምር ልብስ ለመልበስ ብዙ አይነት ተስፋ አድርገው ሳይደርሱበት አሁንም በትካዜ ያሉ፣ ደርሰውበት ደግሞ ቀሎባቸው እንዳልከው ምንም ነገር በሕይወታቸው ጠብ የሚል ነገር ሳያመጣ ቀርቶ እንዲሁ አሁንም በሌላ ተስፋ ውስጥ በሌላ መባዘን ውስጥ የሚኳትኑ የሚቃትቱ ሰዎች ይሄንን ፕሮግራም የሚከታተሉ ሊኖሩ ይችላሉ። ሐዋርያው ቅዱስ ጳውሎስ እንደው ኖረን ኖረን መብልን፣ መጠጥን፣ ስልጣንን፣ ሀብትን፣ ዜግነትን፣ ክብርን የዚህን ዓለም ብዕል በጣም ተስፋ አድርገን የምንኖር ከሆነ ከሁሉ ይልቅ ምስኪኖች ነን ይላል። ምኞት ምኞት ብቻ አይደለም። በዚህ ዓለም ላይ ተስፋ የምናደርገው ነገር ክርስቶስ ቢወጣ፣ ትንሣኤ ሙታን ቢወጣ፣ እምነት ቢወጣ፣ በእግዚአብሔር መደገፍ ቢወጣ የዚህ ዓለም ነገር ከምስኪንነት ይከፋል። ምናልባት ይሄ ቃል በትክክል ከገለጠው ከለማኝነት ይከፋል። ያ አገኘን የምንለው ነገር በላን፣ ጠጣን፣ ለበስን፣ አጌጠን፣ ኮራንበት፣ ደመቅንበት የምንለው ነገር ምንም አይነት ሕይወት ምንም አይነት ተስፋ አይኖረውም። እና ጳውሎስ በጣም በተለይ ደግሞ ክርስቲያን ሆነን፣ ይሄ በጣም አሳዛኙ part አሳዛኙ ክፍል፣ ክርስቲያን ሆነን መብል ላይ ተስፋ የምናደርግ ከሆነ፣ ክርስቲያን ሆነን ልብስ ላይ፣ ክርስቲያን ሆነን ቤተሰብ ላይ፣ እንዴ ቤተሰብ ተስፋ ማድረግ ጥሩ አይደለም? ጥሩ ነው። እንልበስ ማለት ጥሩ አይደለም? እንስራ ማለት ጥሩ አይደለም? በእግዚአብሔር ላይ ካሉ ነገሮች በታች ያሉትን ነገር መጠበቅ ጥሩ አይደለም? ጥሩ ነው። እሱ ብቻ ነው ካልን ግን ተስፋ፣ በሱ መቆም ብቻ ነው ካልን ግን ተስፋ already ከስረናል፣ ህይወት አጥተናል፣ ከዘላለም ጉዳይ ተፋተናል። ስለዚህ ተስፋ የሰጠ ጻድቅ አምላክ አለ፣ የታመነ ደግሞ ሊዋሽ የማይችል።
የታመነ
ቅዱስ ጳውሎስ ለቲቶ በጻፈው መልእክቱ እንደተናገረው የሰጠውን ተስፋ ሊዋሽ የማይችል፣ ሊቀይር የማይችል፣ እንደ ሰው የሰጠውን ተስፋ ሊለዋውጥ የማይችል የታመነ ተስፋ ያለው፣ ደግሞ ተፈጽሞ እንደ ክብር የሚለበስ እንደ መጎናጸፊያ የሚደረብ ተስፋ የሰጠ የታመነ አምላክ አለ። አሁን ለክርስቲያኖችም ደግሞ ተስፋ ይሆነናል ብለው ሌላ ነገር ተስፋ ለሚያደርጉትም የምንናገረው ሕያው እውነት ይሄንን ነው። የታመነ ተስፋ፣ የማይጠረጠር፣ የማይስተባበል፣ የሆነ ጊዜ ላይፈጸም ይችላል ተብሎ ጥርጣሬ የማይገባን ፍጹም ሊፈጸም የሚችል ተስፋ ያለውን አምላክ እርሱን ተስፋ ወደ ማድረግ እንድንመጣ ነው። የዚህ ፕሮግራም ዋነኛ ዓላማው ይሄ ነው። እነዚህ ነገሮች አሁን ቅድም ያነሳናቸው ነገሮች በየራሳቸው ጥሩ ሊሆኑ ይችላሉ። በዚህ ዓለም የሆነ ያህል እድሜ ሊሰጡን ይችላሉ። የሆነ ያህል የህይወት እድሜ ሊቀጥሉ ይችላሉ። ህይወት ግን እሱ አይደለም ነው የምንለው። ተስፋ፣ እውነተኛው ተስፋ እሱ አይደለም። እሱን ብቻ ተስፋ የምናደርግ ከሆነ በተለይ አማኞች እግዚአብሔርን የምንከተል ቅዱስ ጳውሎስ እንደተናገረው ከሁሉ ይልቅ በጣም ምስኪኖች ነን፣ ከሁሉ ይልቅ በጣም ድሆች ነን፣ ከሁሉ ይልቅ እጅግ አሳዛኞች ነን። ስለዚህ ወደዚህ ወደ ቅዱሱ ተስፋ እንድንመጣና በዚህ ተስፋ ላይ ደግሞ እንድንጸና እሱን ነው አሁን ልንናገር የምንወደው።
አዎ፣ እግዚአብሔር የተባረከ ይሁን። ተስፋ መቼም የሆነ አንድ የሚያርፍበት ነገር ያስፈልገዋል። ቅድምም እያነሳችሁ ነበረ። ተስፋ በራሱ ምንም ነው። የሆነ የሚጠብቀው ነገር ከሌለ፣ የሆነ የሚደረስበት ነገር ከሌለ ተስፋ በራሱ ምንም እንደሆነ እናውቃለን። እና ለመጽሐፍ ቅዱሳዊው ተስፋ ለምናነሳው ራሱ እግዚአብሔር ነው ተስፋ እና ቃሉ፣ ይሄን ማንሳት እንችላለን። እግዚአብሔርና ቃሉ፣ እግዚአብሔር በቃሉ የሰጣቸው ብዙ ተስፋዎች አሉ። የኛ ተስፋ፣ እኛ ተስፋ የምናደርጋቸው፣ የኛ እምነት የሚያርፍባቸው፣ በእምነት የምንጨብጣቸው እግዚአብሔር በቃሉ በኩል ለሚያምኑ በሙሉ የሰጠው በጣም ትልልቅ የተስፋ ቃሎች አሉን። አሁን እጃችን ላይ ራሱ ያለው ይሄ አሁን እጃችን ላይ ያለው ራሱ ይሄ መጽሐፍ ቅዱስ የተስፋ መጽሐፍ ነው። በውስጡ በእኛ ሕይወት በእያንዳንዱ ቀን የሚፈጸሙ ብዙ ተስፋዎች አሉት። ምንም እንዲሁ በቀላሉ እንኳን ብናነሳ ሁለት ወይም ሶስት፣ በስሜ በምትሰበሰቡበት በዚያ በመካከላችሁ እገኛለሁ አለ ጌታ ኢየሱስ ክርስቶስ። ይሄ ተስፋ ነው እና ይሄን ቃል በቃሉ ይሄን ተስፋ ሰጥቶናል ማለት በስሙ በተሰበሰብንበት ቦታ በቃ ይገኛል ማለት ነው። ለምን? ተስፋን የሰጠው እሱ የታመነ ስለሆነ ከጫፍ እስከ ጫፍ በተስፋ የተሞላ ተስፋን ያረገዘ መጽሐፍ ነው። ተቆርሶ የማያልቅ ተስፋ አለበት። ለእያንዳንዱ ቀን የሚሆን ተስፋ አለበት። ለእያንዳንዱ ሁኔታችን ራሱ የሚሆን ተስፋ አለበት። መጽሐፍ ቅዱስ የተስፋ መጽሐፍ ነው እና እግዚአብሔር ይሄንን ማድረግ የጀመረው ገና ከመጀመሪያው ነው አይደል? መጽሐፍ ቅዱስ ላይ እንደምናነበው እሱም ብናነሳ በአጠቃላይ እግዚአብሔር ለሰው የሰጠውን ተስፋ ከሰው ከዘፍጥረት ጀምሮ ማንሳት እንችላለን። እሱን ምናልባት ከጊዜ ጊዜ ሊገድበን ይችላል፣ ግን በወፍ በረር እግዚአብሔር የሰጠንን በጣም አስደናቂ ተስፋ ከዘፍጥረት 3 ላይ እግዚአብሔር ሲመጣ እንግዲህ በኃጢአት ሰው ከወደቀ በኋላ ልክ እግዚአብሔር ሲገለጥ ከተስፋ ጋር ነው አይደል የተገለጠው። እሱን እያነሳን ይሄ ከፍ ያለውን እግዚአብሔር የተስፋዎች ሁሉ ቁንጮ ማማ ያደረገውን እግዚአብሔር ለሰው የሰጠውን የሕይወት ተስፋ ማንሳት እንችላለን እና የምስራች የምንለውም እሱን ነው፣ ለሚሰሙን ሁሉ የምናወራው ማለት ነው። ዛሬ በተሰበረ ሁኔታ ማለት ተስፋ ቆርጦ ላለ፣ አንዳች ተስፋ የሚያደርገው ነገር አጥቶ ላለ፣ ልቡ ለደከመበት፣ መንፈሱ ለቀዘቀዘበት፣ መኖር ላቃተው፣ የመኖር ትርጉም ለጠፋበት፣ የሚኖርለት ምክንያት ላጣ፣ መኖር ለሰለቸው ሰው በእግዚአብሔር ቃል የምናውጀው እውነት በጣም ውስጡ የተሰበረ ልብ የመጠገን፣ የወደቀን ተስፋ የማንሳት፣ ከመቃብር የማውጣትና መኖር እንዲችል፣ መኖር እንዲጣፍጠው፣ መኖርን እንዲወደው ማድረግ የሚችል ቃል በእግዚአብሔር ቃል ውስጥ አለ ማለት ነውና ያንን እናወራለን፣ ለሰው ሁሉ እናወራለን። በኃጢአት ለተሰበረው ዓለም ሁሉ የምናወራው የምስራች አለንና እሱን ማንሳት ብንችል።
መልካም አዲሴ፣ እንደው በጣም ክርስቲያን መሆን መቼም አንድ ነገር ካልቀመስከው ምን እንደሆነ፣ ለምሳሌ አንድ ሰው ይመጣና ስኳር ምን ምንድን ነው የሚለው ብሎ ቢጠይቅህ ምንድን ነው የምትለው? ይጣፍጣል ትለዋለህ። መጣፈጥ ምንድን ነው ብሎ ቢጠይቅህ በቃ የሆነ ትነግረዋለህ። ስኳር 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 ራሱ ምንድን ነው የሚልህ? Finally የመጨረሻ ክርክር የሚሆነው ምንድን ነው? ስኳርን ዘግነህ ማስቃም እንደዚህ እንደዚህ ይላል ነው የምትለው። ክርስትና ስትኖርበት፣ ጌታን ስታመልከው፣ ልብህ ሕይወትህን ሲገዛ፣ በማንነት ውስጥ ጌታ ሲሆንህ የምታገኘው ደስታ ነው ክርስትና። መቼም ሃይማኖቶች ሁሉ ከሞት በኋላ ስላለ ሕይወት ይናገራሉ አይደል? ሰው አለ ሃይማኖት መኖር አይችልም ይላሉ በዘርፉ ጥናት ያደረጉ ሰዎች። ሁሉም ሰው ሃይማኖት የለም የሚለው ሰው ራሱ የለም የሚለው ሃይማኖቱ ነው ይላሉ አንዳንድ ፈላስፎች ደግሞ ሲናገሩ። እግዚአብሔር የለም ሲል የለም ማለት ራሱ ምናምን ይሉታል መልሰው። ስለዚህ በተለይ ደግሞ እኛ ሀገራችን ኢትዮጵያ ውስጥ ተወልደን እንደማደጋችን ሀገራችን የሃይማኖት ሀገር ነው። ቅድም ለምሳሌ ያነሳናቸው ተስፋዎች አሉ። ሰውን የተወሰነ ያንቀሳቅሱታል ያልነው። የሚገርም ነገር ለማግባት የሚያስበው ሰው ያገባውን ደግሞ ብትጠይቀው ትዳር ያንገሸገሸውን ታገኛለህ። ምን አለ ባላገባው የሚል ታገኛለህ።
ስራ የያዘው ሰው ስራ ሲለውጥ ትመለከታል። አንተ ወይም የሆነ ሀብታም ሰውዬ ሀብቱ አንገሽግሾት፣ ሀብቱ ጠላት ገዝቶበት ምን አለ እንደው ምንም ባይኖረኝ ሰው ሲሸሽ ትመለከተው አለ። ስልጣን ላይ ለመውጣት የሚፈልግ ሰው እንዳለ ሁሉ ስልጣኑ የሞቱ ወይም ደግሞ የፍርሃቱ ምክንያት የሆነበትን ሰው ታገኛለህ። ልጆች ልውለድ ብሎ የሚመኝ ሰው እንዳለ ሁሉ ልጆቹ የስብራቱ፣ የሐዘኑ፣ የለቅሶ፣ የእንባው ምክንያት ሆነው ታገኛለህ። በዚህ ምድር ላይ ጥያቄ ገደብ የለውም፣ ፍላጎትም መጨረሻ የለውም። የሰው ሕሊና የማይጠረቃ ጉድጓድ ነው። ብዙ ሰው ምን ይፈልጋል? የሆነ ነገር ይፈልጋል። የፈለገውን ነገር ያገኛል፣ ሌላ ይመኛል፣ ሌላ ነገር ይመኛል፣ እዛ ይሄዳል። በቃ እጁን እየዘረጋ ነው የሚኖረው የሰው ልጅ፣ መጨረሻ የለውም። አሁን ግን ሃይማኖቶች ምንድን ነው ብሞትስ? አሁን ሀብታሞች ቤታቸው ውስጥ ምንድን ነው እንደፈለገ ይኖራል፣ እንደፈለገ ይለብሳል። ግን ሌላ ነገር ይፈልጋል። ምክንያቱም ይሄ ሕሊና የተሰራው ወይንም ደግሞ መንፈስ የሚባል ነገር አለ። ከእግዚአብሔር ጋር መገናኘት የሚባል ነገር አለ። እርግጠኛውን ተስፋ ፍለጋ ሰው ሕይወት ውስጥ አለ። እርግጠኛውን አሳራፊ ፍለጋ ሰው ሕይወት ውስጥ አለ። በእርግጠኝነት ዛሬ የምንናገረው እርግጠኛውን ሰጥቶ ተስፋን ሙሉ የሚያደርግ ጌታ ጌታ ኢየሱስ ብቻ ነው። እርግጠኛውን ከሞት በኋላ ስላለ ሕይወት እርግጠኛውን የሚናገር፣ በዚህ ዓለም ላይ ላለ ኑሮ መደላድል የሚሰጥ፣ የሚያሳርፍ ትከሻ ያለው፣ የሚይዝ እጆች ያሉት፣ በየቀኑ እንባን ከዓይን የሚያብስ፣ በየቀኑ ባንኳኳን ቁጥር የሚከፍትልን፣ በለመነው ቁጥር የሚሰጠን፣ በፍጹም ላፍታ እንኳን ከኛ የማይሄድ፣ ዞር የማይል፣ ለብቻችንና ለራሳችን አሳልፎ የማይሰጠን አለ። እርሱ ጌታ ጌታ ኢየሱስ ይባላል። ይሄ አምላክ የተስፋ ሁሉ አምላክ ነው። ቅድም አዲሴ እንዳልከው አምላካችን እግዚአብሔር አፍቃሪ አምላክ ነው እና የሰው ልጅን አስቀድሞ የፈጠረው በእረፍት እንዲኖር ነው። ለአዳም እኮ የሚያስፈልገውን ነገር በሙሉ ከእሁድ ጀምሮ እስከ አርብ ድረስ ፈጥሮ አርብ ነው መጨረሻ ላይ አዳምን የፈጠረው። ይዞት ወዴት ነው ያስገባው? ወደ እረፍቱ ነው ያስገባው አይደል? የሰው ልጅ ነው አላርፍ ብሎ ተነስቶ እንደገና ወደ ሌላ ውድቀት ውስጥ የገባው እንጂ እግዚአብሔር ሀሳቡ ምንድን ነው? አርብ አዳምን ፈጥሮት ወደ ቅዳሜ ነው አይደል? ወደ እረፍቱ ይዞት የገባው። ስለዚህ እግዚአብሔር የሚያሳርፍ አምላክ ነው፣ የሚያቅበዘብዝ አምላክ አይደለም። ወይም ሰዎች በመቅበዝበዝ ውስጥ እንዲኖሩ፣ በመኳተን ውስጥ እንዲኖሩ፣ በልፋት፣ በጥረት፣ በግረት ውስጥ እንዲኖሩ እግዚአብሔር አይፈልግም። ስለዚህ የሚያሳርፍ አምላክ ነው እግዚአብሔር። እና አዳም በወደቀ ጊዜ ምንድን ነው ያለው እግዚአብሔር? በቃ ዘፍጥረት ምዕራፍ 3 ቁጥር 15 ቢነበብ አስደናቂ ተስፋ ነው በዛ ውስጥ የገባለት። አስደናቂ ተስፋ በዛ ውስጥ ያለው ምንድን ነው የሚለው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጠዋለህ ነው አደል? ለሴቲቱም በጸነሽ ጊዜ አሁን የሴቲቱ ዘር የተባለ ዘር አለ። ያንን ደግሞ መልሶ ሲያብራራው ቁጥር 21 ላይ፣ ቁጥር 20 ላይ አዳም ራቁቱን ነበር እና ተስፋ እኮ ነበረው፣ የመልበስ ተስፋ። ምንድን ነው ያደረገው? አዳም የለበሰው ተስፋ ወይንም ደግሞ ለራቁትነቱ የሰጠው መፍትሄ በፀሐይ ሊደርቅ የሚችል፣ በንፋስ ሊቀደድ የሚችል የቅጠል ነው ለራሱ ያደረገው ያገለደመው። ያውም አገለደመ እንጂ አልለበሰውም። ሁለንተናውን ሊሸፍንለት አይችልምና። እግዚአብሔር ግን ምንድን ነው ያደረገው? የቆዳ ልብስ አለበሰው ብሎ አደረገለት ነው የሚለው። እንዲያደርግ አይደለም የሰጠው፣ ራሱ አደረገለት። እንዲለብስ አይደለም የሰጠው፣ ራሱ አለበሰው። እግዚአብሔር ምን አይነት አምላክ ነው ካልን ፍላጎትን በሙሉ የሚያደርግ አምላክ ነው። ሀፍረትን የሚከድን፣ ራቁትነትን የሚሸፍን አምላክ ነው። እያወራን ያለነው ስለ ልብስ አይደለም። የሰው ልጅ ከእግዚአብሔር ተለይቷል አይደል? በሞት ውስጥ ነው፣ በጨለማ ውስጥ ነው ያለው፣ በውድቀት ውስጥ ነው ያለው። ስለዚህ ምንድን ነው እንግዲህ አዳም እንዲለብስ ቆዳ ካለ ቆዳው ከየት መጣ ብለን ከጠየቅን ከእንስሳ ነው። ስለዚህ ራሱን መስዋዕት አድርጎ ነው አይደለ? ኢየሱስ ራሱን፣ አሁን እግዚአብሔር ማለት ነው፣ የእግዚአብሔር ልጅ ራሱን መስዋዕት አድርጎ እሱ ራሱ የኃጢአተኝነታችን የበደለኝነታችን መስዋዕት ሆኖ መተላለፋችንን ከኛ ያራቀው ስለኛ በደል ተሰቅሎ ነው፣ ወይም የሁላችንንም በደል በእርሱ ላይ አኑሮ ነው። ስለዚህ የዘላለም ሕይወት የሚባል ተስፋ አለ። ይሄ የዘላለም ሕይወት ተስፋ በጴጥሮስ መልእክት መሰረት ምንድን ነው የሚለው? በመጨረሻው ይገለጥ ዘንድ ለተዘጋጀ መዳን ይልና ይሄ ተስፋ ምን አይነት ተስፋ ነው? የማይጠፋ። በዚህ ዓለም ላይ ተስፋ የምናደርገው ቁስ ቢሆን ቁሱ ይጠፋል። በዚህ ዓለም ላይ ተስፋ የምናደርገው ገንዘብ ቢሆን ገንዘቡ ይጠፋል። በዚህ ዓለም ላይ ተስፋ የምናደርገው ሰዎችም ቢሆን ይጠፋሉ። በስጋ ለባሹ ላይ የሚታመን የተረገመ ነው ተብሎ ተጽፏል። አሉን የምንላቸው ባለሀብቶች፣ አሉኝ የምንላቸው ልጆች ወይም ደግሞ ቤተሰቦቻችን እነሱ ይጠፋሉ። እግዚአብሔር የሰጠን የዘላለም ሕይወት ተስፋ ግን ፈጽሞ የማይጠፋ ነው። ዘመን መጥቶ ዘመን ቢተካ በዘመን ውስጥ አያረጅም እግዚአብሔር። ምክንያቱም ቃሉ ምንድን ነው የሚለው? አያረጅም ነው የሚለው። የማይጠፋ፣ የማያረጅ፣ የሚሞት አይደለም፣ ሕያው የሆነ ተስፋ። ይሄ ተስፋ ነው ያለን እኛ ክርስቲያኖች። ለዚህ ነው ክርስትና ምንድን ነው ካልከኝ ቅመሱት አይደለም የሚለው እንደውም መጽሐፍ፣ እርሱ ቸር እንደሆነ ቀምሳችሁ እንደሆነ አይደለም የሚለው። እና ክርስትናን ክርስቲያን ካልሆንክ በስተቀረ እንዴት enjoy ታደርገዋለህ? ከሕያው አምላክ ጋር የሰጠህን የዘላለም ሕይወት ተስፋ፣ ከእሱ ጋር ያለ ህብረት፣ ከእሱ ጋር ያለ አብሮ መኖር፣ የእግዚአብሔር ልጅ መሆን፣ ከእርሱ ጋር አብሮ መንገስ፣ ያውም የማይጠፋ የሕይወት ተስፋ ባለቤት መሆን በክርስቶስ ኢየሱስ። ምክንያቱም እግዚአብሔር ልጁን ወደ ዓለም ሲልክ ያለው ምንድን ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። እግዚአብሔር እንዲሁ የሚባል ፍቅር ባለቤት ስለሆነ እንዲሁ ልጁን ለበደልነው ለእኛ ሰጠን። ስለዚህ ክርስቲያኖች አዲስ ዓመት ሲመጣ ከመውለድ በላይ የሆነ ተስፋ፣ ስራ ከማግኘት፣ ከመመረቅ፣ የሆነ ነገር ከማግኘት፣ የሆነ ነገር በቃ የሚጠፋውን ምኞት ከመከተል በላይ የሆነ ነገር እግዚአብሔር እንደሰጠን እናውቃለን። ይሄንን የምስራችም እንናገራለን። እግዚአብሔር የተባረከ ይሁን።
በተለያየ አይነት ሁኔታ ውስጥ አሁን በተስፋ መቁረጥ ለሚኖር ኢየሱስ ክርስቶስ በቅዱሳት መጻሕፍት ውስጥ የተገለጠ የተባረከ ተስፋ ነው። ለሚያምኑት ሁሉ የዘላለምን ሕይወት ተስፋ የጨበጥንበት፣ ያገኘንበት፣ የጎደለን ነገር ሁሉ ሙላት ነው። አሁን ያነሳው መጽሐፍ ቅዱሳዊ የሆነውን የማይጠፋውን ተስፋ፣ ሕያው የሆነውን ተስፋ፣ የማይለወጠውን ተስፋ፣ የማያሳፍረውን ተስፋ ነው ያነሳው። ይሄ በቅዱሳት መጻሕፍት ውስጥ የተገለጠና የተረጋገጠ ነው። ቅድም ካነሳናቸው በዓለም ውስጥ ካሉ ምኞቶች በጣም የተለየ ነው ይሄ እና እግዚአብሔር የተባረከ ይሁን። ተመልሰን መተን ካቆምንበት እንቀጥላለን። ተከታተሉን። ጸጋ ይብዛላችሁ። ተመልሰናል። አብራችሁን ቆዩ። መጽሐፍ ቅዱሳዊውን ተስፋ እያየን ነው። ሕያው የሆነውን ተስፋ፣ የማይጠፋውን ተስፋ፣ የማይለወጠውን ተስፋ፣ እግዚአብሔር ለሰው ልጆች ሁሉ የሰጠውን ተስፋ፣ ልብን የሚሞላ እና ዘመን ተሻጋሪ የሆነ ሕያው የሆነ ተስፋ፣ በእምነት የሚቀመስ፣ በእምነት የምንቀበለውን ተስፋ እያየን ነበር ያለ ነው። አሁንም አብራችሁን ሁኑ። እንቀጥላለን ከዚሁ ካቆምንበት መጽሐፍ ቅዱስ ላይ ያለውን ተስፋ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ ክርስቲያኖች ምናልባት ይህንን መርሃ ግብር ዛሬ ገና ለሚከታተሉትም ሁሉ ዘላለማዊ የሆነ ሊጠፋ የማይችል ሕያው የሆነ ተስፋ እንዳለ የምስራች ብለን ልንናገር እንወዳለን። ይሄ ወደ መነሻ እግዚአብሔር ወደ ሰጠው የመጀመሪያ ተስፋ ስንሄድ ቅድም ኤርሚ ሲያነሳው ነበርና እሱን ስንመለከት መዘንጋት የሌለብን አንድ ጥብቅ ሀሳብ አለው። ለምሳሌ እግዚአብሔር በሴቲቱ በኩል ሰውን ሊያድንበት የሚችለውን ጽኑ ተስፋ ሰጥቷል። በማህተምም አትሞታል ማለት እግዚአብሔር አረጋግጦታል። ይሄ እንደሚፈጸም ተስፋ የሰጠው አምላክ ታማኝ ስለሆነ በእርሱ ዘንድ እብለት፣ በእሱ ዘንድ ጥርጣሬ ወይም በእሱ ዘንድ አለመቻል ስለሌለ ያደርገዋል። ከኛ ሕይወት ጋር ግን ሲገናኝ እንዲህ ተብሎ ተነግሯል። ተስፋውን የሚዋጋ አለ። ተስፋውን እንድንጠራጠረው የሚያደርግ አለ። የሴቲቱ ዘር በምታመጣው ዘላለማዊ ተስፋ ሰዎች እንዳይደገፉበት የሚያደርግ አንድ ክፉ ሰኮና ነካሽ አለ። ይሄ በብሉይ ኪዳን መጽሐፍ ውስጥ በደንብ የጎላ፣ ዛሬ ደግሞ በደንብ የሚታይ ነው። ይህንን መርሳት የለብንም። የተሰጠው ተስፋ ከመከራ ጽዱ አይደለም፣ ወይም ከሰኮና ነካሹ ጽዱ አይደለም። ይህንን የተስፋው ባለቤት የመጀመሪያው እንደ ግለሰብ አብርሃም፣ እንደ ሕዝብ እስራኤልን እናነሳለን። አብርሃም የተስፋውን ቃል ሲጠብቅ የነበረበት የህይወት ውጣ ውረድ፣ የነበረበት አቀበት ቁልቁለት ቀላል አልነበረም። አንዳንዴ እንደውም ተስፋ እንደተሰጠው አይነት ሰው ሁሉ አይደለም እንዴ ይመስላል ድካሙ፣ ይመስላል መከራው፣ ይመስላል በእግዚአብሔር የተገባው ተስፋ ሲረዝም የቀረ ሁሉ ይመስል፣ የጠፋ ሁሉ ይመስል፣ ድንግዝግዝ ሁሉ ይመስል። በእስራኤልም ሕዝብ ታሪክ የምናየው ያ ተስፋ ሳይፈጸም ረጅም ጊዜ፣ ምርኮ በረዘመ ጊዜ፣ አመፁ በረዘመ ጊዜ ያ ተስፋ አንዳች ጥርጣሬ ውስጥ እንድንገባ ያደርገናል። አሁንም ባለነው በዚህ ዘመን ክርስቲያኖች መካከል ስንመላለስ የዓለም አመፅ ሲያገነግን፣ ከፍ ሲል ሲወጣ፣ እኛ የጠበቅነው ተስፋ ደግሞ ሲዘገይ ወደኋላ ሲል በሚገጥመን መከራዎች ላይ ከተስፋችን ጥቂት ፈቀቅ የምንልባቸው ጊዜያቶች ይኖራሉ። ነገር ግን የእግዚአብሔር ቃል የሚለው አለ። ሐዋርያው ቅዱስ ጳውሎስ ለሮም ቤተ ክርስቲያን በጻፈው መልእክት ላይ በጣም አንድ አስደናቂ ነገር ያመጣል። ምዕራፍ 4 ቁጥር 19 ላይ ከቁጥር 20 ጀምሮ እኔ ላንብበው። አብርሃም 100 ዓመት ሆኖ እንኳን የተስፋው ዘር ቅጣዩ እንዲቀጥልለት 100 ዓመት ጠብቆ ተስፋ በቆረጠ፣ ተስፋው በጣም በመነመነ ጊዜ፣ ተስፋው በጣም ወደ ድንግዝግዝነት በተለወጠ ጊዜ ተጠራጠረ ወይ ብለን ነው ስንጠይቅ ቅዱሳት መጻሕፍት እንደዚህ አይነግሩንም። አንዳንድ ጊዜ የምንጠብቀው ነገር ሲዘገይ እምነታችን ሊፈተን ይችላል። ሲዘገይ የያዝነው ነገር ባዶ መና ሊመስለን ይችላል። ይሄ በእግዚአብሔር ሕዝብ ታሪክ ውስጥ እውነት ነው ያለ ነገር ነው። መፍትሄው ግን መጽናት ነው፣ መቆም ነው ወይንስ ወደ ኋላ ማፈግፈግ ነው የሚለውም በደንብ ማንሳቱ ጥሩ ነው። የአብርሃምን ሲናገር እንዲህ ይላል፣ ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ይሄ አማኞች ተስፋውን ተስፋ አድርገው ሲኖሩ ወይም ከእግዚአብሔር የተሰጠውን የተስፋ ቃል ሲጠብቁ መጽናት ሲገባቸው እንዳይጸኑ የሚያደርጉ የእባቡ ፈተናዎች፣ የሰይጣን አሽክላዎች በሚመጡበት ጊዜ የአብርሃም ሕይወት ትዝ ሊላቸው፣ አብርሃም ያለፈበትን ጎዳና ሊያስታውሱ፣ አብርሃም የሰጠውን ክብርና የሰጠውን ምላሽ እነሱም በሕይወታቸው ይህን እንዲያደርጉ ነው ቅዱሳት መጻሕፍት የሚመሰክሩት። ስለዚህ እንዲህ እንላለን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም እግዚአብሔርን ታምናችሁ ያላችሁ፣ በእግዚአብሔር ላይ ልባችሁ በመደላደል ሰርቶ ጸንታችሁ ያላችሁ፣ ተስፋችሁ እንደዘገየ የምታስቡ ወይም የኔ ነገር በእግዚአብሔር ዘንድ ተረስቷል የምትሉ፣ እግዚአብሔርን ተስፋ አለማድረግን ሀ ብላችሁ ለመጀመር እያሰባችሁ ያላችሁ፣ እግዚአብሔርን በተስፋ አትጠራጠሩት። የታመነ አምላክ ነው። ተስፋውን የሰጠ ጌታ ነው። እሱ የሰጠውን የተስፋ ቃል ሳይፈጽም ከቶ እርሱ ማንንም መንገድ አስጀምሮ መንገድ ላይ ትቶ ሄዶ አያውቅም። ያስጀመረ ጌታ ማስጨረስ ይችላል እና ተስፋችሁ ቢፈተንባችሁ ግን እንደ እግዚአብሔር ሕዝብ፣ እንደ እስራኤል እንደ ሕዝብ፣ እንደ ግለሰብ ደግሞ እንደ አብርሃም ባለመጠራጠር ጸንታችሁ እንድትቆሙ በእግዚአብሔር ፍቅር እንለምናችኋለን።
እግዚአብሔር የተባረከ ይሁን። እንግዲህ በቅዱሳት መጻሕፍት ውስጥ እግዚአብሔር ተስፋ ሰጪ ነው። የተስፋ ምንጭ እግዚአብሔር ነው። በተለይ ኃጢአት ሰውና እግዚአብሔር መካከል ያለውን ግንኙነት ካበላሸ በኋላ ኃጢአት ይህንን ዓለም ወደ ጨለማነት ለውጦታል። የሰው ሁለንተና ተበላሽቷል።
ሰው በመንፈሱ ረክሷል፣ በልቡ ውስጥ ብዙ አመፃ አለ እና የሰው የዚህ ጉዞ ፍጻሜም ደግሞ ሞት ነው። በመጨረሻ የኃጢአት ደሞዝ መጽሐፍ ቅዱስ ምንድን ነው ይላል? ሞት ነው ነው የሚለው። ኃጢአት ቅጣት አለው፣ ወይንም ኃጢአት ሰው ከሰራ ለዚያ ስራ ደሞዝ አለው፣ ክፍያ አለው። የኃጢአት ደሞዝ ደግሞ ሞት ነው። በግልጽ መጽሐፍ ቅዱስ እንደሚናገረው ሰው በእግዚአብሔር ላይ ባመፀ ጊዜ፣ ሰው ኃጢአት በሰራ ጊዜ በሞት ፍርድ ከእግዚአብሔር ተለይቷል። ይሄ እውነት ነው። ግን ያን ጊዜ እግዚአብሔር እንዳነሳችሁት ወዲያውኑ ተስፋ ሰጥቷል ለሰው፣ ሞትን መርጦ ለሄደ፣ በእግዚአብሔር ላይ ላመፀ እና በጨለማና በኃጢአት እስረኛ ለሆነው ሰው እግዚአብሔር የሰጠው ነገር ተስፋ ነው የሰጠው። ማለት ሞትን የሚሻገር ተስፋ፣ እንደገና የመቆም፣ እንደገና ከእግዚአብሔር ጋር ህብረት የማድረግን ተስፋ እግዚአብሔር ለሰው ሰጥቷል እና ያንን ተስፋ በልጁ በኢየሱስ ክርስቶስ አማካኝነት እግዚአብሔር ፈጽሟል፣ ተስፋውን ፈጽሟል። አሁን መጽሐፍ ቅዱስ ወደ ኋላ ነው የምናነበው። እንግዲህ አብርሃም ኖሮ አልፏል አይደል? ስለዚህ በአብርሃም ሕይወት እግዚአብሔር ታማኝ ነው። ተስፋን የሰጠ እሱ የታመነ ነው። በሳራ ሕይወት እግዚአብሔር ታማኝ ነው። በይስሐቅ ሕይወት እግዚአብሔር፣ በያዕቆብ ሕይወት እግዚአብሔር ታማኝ ነው። እንግዲህ ያዕቆብ ላይገባው ይችላል በወቅቱ የሚያልፍበት መከራ፣ ግን እግዚአብሔር ጠብቆ ተስፋውን እንደፈጸመለት ዛሬ ቅዱሳት መጻሕፍት የምናነብ ሁላችን ምስክሮች ነን። እግዚአብሔር ተስፋ ይሰጣል፣ ደግሞ ተስፋውን ይፈጽማል። ተስፋውን የሚፈጽም አምላክ ነው። በዘመናት ሁሉ እግዚአብሔር የተናገረውን ለሰው የገባውን ተስፋ አንድ በአንድ እግዚአብሔር በመፈጸም የሚታወቅ አምላክ ነው። እግዚአብሔር ታማኝ አምላክ ነው። የተናገረውን ያደርጋል፣ የሰጠውን ተስፋ ይፈጽማል፣ በቃሉ ይገኛል። እግዚአብሔር ከተናገረው ቃል ወይንም ደግሞ እግዚአብሔር በተናገረው ቃል ይያዛል። የሰጠውን ተስፋ ለመፈጸም ይተጋል ራሱ እግዚአብሔር ማለት ነው። እና ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ይህንን ኃጢአትን በማስወገድ በሰዎችና በእግዚአብሔር መካከል የገባውንና ሰውን ከእግዚአብሔር የለየውን ኃጢአት፣ ሰውን በአመፃ ውስጥ እንዲኖር ያደረገውን ኃጢአት ከሰው ልጆች መካከል በማስወገድ ለእያንዳንዱ ሰው የሚሆነውን ክፍያ በመክፈል በመስቀል ላይ፣ ያውም በመስቀል ላይ ማለት ነው፣ በመከራ የኃጢአትን ቅጣት፣ ስለ ኃጢአት እርግማን በመሆን ፍርድን ሁሉ በመሸከም በሰውና በእግዚአብሔር መካከል ያለውን በመካከል የገባውን አስወግዶ ሰው ከእግዚአብሔር ጋር እንዲታረቅ፣ ህብረት እንዲያደርግ፣ ከእግዚአብሔር ጋር አብሮ እንዲሆን አድርጓል ጌታችን ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። እሱ የተስፋ ሁሉ ሙላት ነው ማለት ነው። ሰውን ሁሉ ከእግዚአብሔር ጋር የሚያስታርቅ አስታራቂ ነው፣ መካከለኛ ነው፣ ኃጢአትን ያስወገደ ነው፣ የሰው ልጆችን ሁሉ ተስፋ የሞላ ነው፣ ሰውን ወደ እግዚአብሔር ህብረት ያስገባ ነው ጌታ ኢየሱስ ክርስቶስ። እርሱ የሰው ሁሉ ተስፋ ሆኖ ዛሬም ይሰበካል። በምንሰብከው በወንጌል ቃል ሰዎች ቢያምኑት፣ ኢየሱስ ክርስቶስ የሕይወታቸው ጌታ መድኃኒት እንዲሆን ቢቀበሉት ሰውን እንደገና ማቆም ይችላል። ከኃጢአት ማላቀቅ ይችላል። ከተስፋ መቁረጥ ማላቀቅ ይችላል። ሰውን እንደገና ዳግም መውለድ፣ አዲስ ፍጥረት ማድረግ ይችላል ጌታ ኢየሱስ ክርስቶስ ማለት ነው። እርሱ በቅዱሳት መጻሕፍት ለሰው የተሰጠ ታላቅ ተስፋ ነው። እግዚአብሔር የተባረከ ይሁን። አሁን ይህን መልእክት በተለያየ ሁኔታ ውስጥ ሆነው የሚሰሙ ቤተሰቦቻችን እንደገና ጌታ ኢየሱስ ክርስቶስን ተስፋ እንዲያደርጉት እንሰብከዋለን፣ እንዲያምኑት እንሰብከዋለን። ምንም አይደለም የሚያደርጉት፣ ወደ ልባቸው እንዲገባ፣ ሕይወት እንዲሆናቸው፣ ከዚህ አይነት የሞት ሕይወት፣ ከድግግሞሽ ሕይወት፣ ተስፋ ከሌለበት ሕይወት እንዲያወጣቸው እንዲጠይቁት ነው የሚያስፈልገው። ሰዎች ና ወደ ሕይወቴ ግባ፣ የሕይወቴ ጌታ ሁን፣ አሳርፈኝ፣ ማረፍ ፈልጋለሁ፣ ከኃጢአት መውጣት ፈልጋለሁ፣ በጽድቅ መኖር ፈልጋለሁ፣ አንተን ማክበር ፈልጋለሁ ብለው ሰዎች ልባቸውን ቢከፍቱለት ዛሬም የተዘጋ ልብ ከፍቶ ገብቶ ለሰው ሕይወት ተስፋ መስጠት ይችላል። አበቃ፣ ከዚህ በኋላ የምኖርለት ምክንያት የለኝም የሚልን ሰው እንደገና ኖሮ ለሌሎች መኖር ምክንያት እንዲሆን ማድረግ ይችላል። ከመቃብር ማውጣት ይችላል።
የተቀጠለን የቆመን ተስፋ እንደገና መቀጠል ይችላል፣ ማለምለም ይችላል፣ ሕያው ማድረግ ይችላል። ለምን? እርሱ ሕያው ስለሆነ ማለት ነው። እግዚአብሔር የተባረከ ይሁን። የጌታችን ኢየሱስ ክርስቶስ የቅዱሳት መጻሕፍት ሁሉ ተስፋ ነው። በአንድ ሰው ሕይወት ውስጥ ሰው ኢየሱስ ክርስቶስን ልቡን በመክፈት እርሱ የሰጣቸውን የተስፋ ቃሎች ቢያምን ኃጢአተኛው የዘላለምን ሕይወት ያገኛል። የዘላለምን ሕይወት ተስፋ ያገኛል። በኃጢአቱ ምክንያት ሞት ተፈርዶበት የነበረው ከዛ ፍርድ ነፃ ወጥቶ፣ ከኩነኔ ነፃ ወጥቶ አዲስ ፍጥረት የመሆን፣ የእግዚአብሔር ልጅ የመሆን፣ ከእግዚአብሔር ጋር የመታረቅ፣ ወደ እግዚአብሔር የመግባት ተስፋን ያገኛል። የዘላለም ሕይወትን ተስፋ ይጨብጣል እና ይሄ በጌታችን በኢየሱስ ክርስቶስ የተረጋገጠ ነው። ይሄንን በቅዱሳት መጻሕፍት ሁሉ የምናገኘው በቃ እውነት ነው። ይሄ እውነት ነው። ለአማኞች ሁሉ የሚሆን እውነት ነው። ከእምነት ውጭም ያለ ማህበረሰብ በተለየ አጋጣሚ ዛሬ የሚሰማ ሰው ኢየሱስ ክርስቶስን ቢያምን የዘላለም ሕይወት አለው፣ መጽሐፍ ቅዱስ ስለሚል ማለት ነው። ቃሉ እውነት ስለሆነ፣ እግዚአብሔር በቃሎቹ የታመነ ሆኖ በዘመናት መካከል ስለተገለጠ እግዚአብሔር የተባረከ ይሁን እና ከዚህ ጋር የተያያዙ ሀሳቦችን ነው በርካታ ስለሆኑ ተጨማሪ እንድናነሳቸው።
እግዚአብሔር ይመስገን። አዲሴ፣ እንግዲህ በተለያየ ምክንያት ሰው እግዚአብሔርን አያምንም ብለን በድፍረት መናገር አንችልም። ግን በትክክል ደግሞ ያምነዋል ብለን ደግሞ ማረጋገጥ አንችልም። ማለት ሰው የራሱንም ነገር ከእግዚአብሔር ጋር ሊያገናኘው ስለሚችል በአንድ ወቅት የገጠመኝን ነገር ልንገርህ። ወንድሞች ሲያወሩ የሰማሁት ነው። አንዲት እህት አባቷ እንደሚድን ተስፋ ታደርግ ነበር እና በኋላ ቅዱሳን ሁሉ እንዲጸልዩላት እንትን ትል ነበር። በኋላ አባቷ አረፈ እና እግዚአብሔር ላይ ያላት እምነት ቀነሰ ማለት ነው። እንዲህ አይነት አጋጣሚዎች በሰው ሕይወት ውስጥ ቢኖሩና ምድራችን ላይ ከደረሰው ችግር ወይም እየደረሰ ካለው ነገር የተነሳ የሚወዱትን በሞት ያጡ ሰዎች ቢሰሙን አሁን የተመኩበት ነገር ከእጃቸው ላይ የረገፈባቸውን ሰዎች ብናይ፣ ተስፋ ያደረጉት ነገር እንደ እምቧይ ካብ ድንገት ተደርምሶ ቢሆን፣ የተደገፏቸውም ሰዎች ከድተዋቸው፣ ያመኑ አምነዋለሁ የሚሉት ሰው በቃ ትቷቸው ምድረ በዳ ላይ ጥለዋቸው ቢሆን ኖሮ፣ እንዲህ ያለ የልብ ቁዘማ ውስጥ ሆኖ ስለ ተስፋ የምንነግረው ሰው ቢኖር ዛሬ ምንድን ነው የእግዚአብሔር ቃል የሚለው ስለዚህ ሰው? የመጀመሪያው ነገር ዳዊት በአንድ ወቅት እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳሁኝ አለ። ተራራ እንግዲህ በእግዚአብሔር ቃል ትምህርት ውስጥ ከፍ ያሉ ሰዎች፣ ማዕረግ ያላቸው ሰዎች፣ ባለጠጎች፣ ባለስልጣናት እንደዚህ ያሉትን ከፍ ያሉትን ይወክላል። እና ግን ሊረዱኝ አልቻሉም ነው አይደል? ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ ነው። ከየት ይምጣ ረዳቴ? ረዳቴ ሰማይና ምድርን ከሰራ ከራሱ ከእግዚአብሔር ዘንድ ነው አለ። አሁን ጴጥሮስ ሲነግረን ምንድን ነው ያለው? የክርስቲያኖች ተስፋ ያለው እዚህ የእግዚአብሔር ቃል ውስጥ ነው እንጂ ሰዎች የሚናገሩት በጎ ንግግር ውስጥ አይደለም ተስፋ ያለው። ለምሳሌ አንድ ሰው መጥቶ እንዲህ ይሆንልሃል፣ እንዲህ ይደረግልሃል ስላለ የዚያን ሰው ተስፋ አይደለም፣ ቃል አይደለም የምታምነው። የእግዚአብሔር ቃል ስለዚህ ነገር ምን ይላል? ጌታ ኢየሱስ ክርስቶስን ቅድም አቤኒ ሲል እንደነበረው በዚህ ዓለም ላይ ላለ ሕይወት ብቻ ተስፋ ያደረግነው ከሆነ እኛ በጣም ምስኪኖች ነን። ማለት እኔ ስለ ጤናዬ ብቻ ከሆነ እግዚአብሔርን እማምነው፣ ስለ ሀብቴ ብቻ ከሆነ እግዚአብሔርን እማምነው፣ ስለ ትዳሬ ብቻ ቢሆን እግዚአብሔርን እማምነው፣ ስለ ትምህርቴ ብቻ ቢሆን እግዚአብሔርን እማምነው፣ ይሄንን እግዚአብሔርን ለዚህ ሕይወት እማምነው ከሆነ በጣም ምስኪን ነኝ ነው አይደል ጳውሎስ የሚለው። የክርስቲያኖች እምነት ያለው በምን ጋር ነው? አንድ ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ የክብር መገለጥ ከነገረን በኋላ እንደውም ምንድን ነው የሚለው ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለው ይሄ የእርሱን ግርማ አይተን ነው ያመንነው ምናምን ባለው ክፍል ውስጥ ምንድን ነው የሚለው? ሰው በጨለማ ስፍራ አይደል ማለት ወይም ደግሞ ቃሉን አይደል ምንድን ነው የሚለን? የእርሱን ግርማ አይተን ነው፣ በብልሃት የተፈጠረውን ተረት አይደለም የተከተልነው፣ ከገናናው ክብር ድምፅ ሲመጣለት እኛ በተራራው ላይ ነበርን ምናምን ብሎ ከዛ ይልቅ የጸና የትንቢት ቃል አለን ነው የሚለው። ይሄንን የትንቢት ቃል ሰው የሚበራን መብራት በጨለማ ስፍራ ተጠንቅቆ እንደሚይዘው ተጠንቅቀን ነው የምንይዘው ነው የሚለው። ምኑን? ይህንን የእግዚአብሔርን ቃል። የእግዚአብሔር ቃል ስለ የትኛው ተስፋ ነው የሚነግረን? እኛ ክርስቲያኖች ነን። ይሄ መጽሐፍ ቅዱስ የሕይወታችን መመሪያ መጽሐፍ ነው። በክርስቲያኖች ዓለም ይሄ የምንተዳደርበት መተዳደሪያ መጽሐፋችን ነው። የእያንዳንዳችንን ሕይወት የሚፈትሽ መጽሐፍ ነው መጽሐፍ ቅዱስ። ይሄ መጽሐፍ ቅዱስ የሚነግረን ተስፋ ምን አይነት ተስፋ ነው? አየህ፣ የሚነግረን አበላሃለሁ፣ አጠጣሃለሁ፣ ትዳር ትይዛለህ፣ ታገባለህ፣ ተምረህ ትመረቃለህ የሚል ብቻ ነው? አዎ፣ እሱ በሕይወት አጋጣሚ ውስጥ የምናገኘው እንደ ቦነስ ነው የምንቆጥረው። ማግባት በጣም ጥሩ ነው። መውለድም በጣም ጥሩ ነው። እንደገና ደግሞ በዚህ ዓለም ላይ ስኬታማ ሆኖ መኖር እጅግ በጣም ጥሩ ነው። ማንም ጉስቁልና ድህነትን አይሰብክም። ይሁን እንጂ በዋናነት የእግዚአብሔር ቃል የሚናገረው ስለ የትኛው ነው? አየህ፣ የሆነ ቀን አለ። ምን ተብሎ ተጽፏል በእግዚአብሔር ቃል ውስጥ? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን ሆነን በፊቱ እንቆም ዘንድ መረጠን ይላል አይደል? ኤፌሶን ምዕራፍ 1 ቁጥር 3 ላይ እግዚአብሔር ለኛ ያለው ተስፋ ምንድን ነው? ዓለም ሳይፈጠር ለኛ ያቀደልን ያ ተስፋ ምንድን ነው ካለን በፊቱ ነውር አልባ ሆነን በፊቱ እንድንቀርብ ነው። እግዚአብሔር የሰጠን ተስፋ የዘላለም ሕይወት ተስፋ ነው። እግዚአብሔር የሰጠን ተስፋ ምን አይነት ነው? ሰዎችን ሁሉ የሚመለከት ተስፋ። አሁን ክርስቶስ ኢየሱስ ሲወለድ የተነገረው የምስራች ምንድን ነው? ለሰው ሁሉ የሚሆን አይደል? ደስታ የምስራች አይደል? ለሰው ሁሉ። አሁን ለሰው ሁሉ የማትነግረው አለ። ለምሳሌ የኮሮና በሽታ ከዓለም መወገድ ለሰው ሁሉ ተስፋ አይደለም። ያደህያቸው አሉ መድኃኒት አምራቾች፣ ክትባት አምራቾች አይደል? ጦርነት ቢቀር እኮ ተስፋ አይደለም፣ ለሁሉም ደስታ አይደለም አይደል? በጦርነት ውስጥ የሚጠቀሙ ሰዎች አሉ አይደል እንዴ? የበሽታ መጥፋት እኮ ሐኪሞችን ስራ ያስፈታቸዋል። ሌላም ሌላም መናገር እንችላለን። ለሰው ሁሉ የሚሆን ተስፋ የሰውን ሁሉ ችግር የሚቀርፍ ነው። የሰው ሁሉ ችግር ኃጢአት ነው። የኃጢአት መፍትሄ ደግሞ ክርስቶስ ኢየሱስ ነው። የሰው ሁሉ ችግር ጨለማ ነው። ለጨለማው ደግሞ እውነተኛ የሆነ የህይወት ብርሃን ክርስቶስ ኢየሱስ ነው። እሱ ለሁሉ የሚሆን ተስፋ ነው። ዛሬ በዚህ ቀን ከዚህም በኋላ በሚመጡት ዓመታቶቻችን በህይወታችን እንድንሰንቅ የሚገባው፣ እንድንጨብጥ፣ እንድንይዝ የሚገባው ተስፋ እግዚአብሔር በክርስቶስ ኢየሱስ የሚሰጠን የህይወት ተስፋ ነው። ያ ብቻ አይደለም። የክብር ጌታ ጌታ ኢየሱስ በክብር ተመልሶ ይመጣል። ከእርሱ ጋር አብረን ምን እንሆናለን ይላል መጽሐፍ፣ እንነግሳለን ይላል አይደል? ቆላስይስ ምዕራፍ 3 ምንድን ነው የሚለው? ሞታችኋል፣ ህይወታችሁ ከክርስቶስ ጋር ተሰውሯል ብሎ ህይወታችሁ የሆነ ክርስቶስ ሲገለጥ አብራችሁ በክብር ትገለጣላችሁ ነው የሚለን። ይሄ ብቻ አይደለም፣ አብረነው እንነግሳለን። አየህ፣ ይሄ የሚሞተው በማይሞት ይለወጣል። የማያረጀው በማያረጅ ይለወጣል። አየህ፣ የሚበሰብሰው የማይበሰብሰውን ለብሶ ይነሳል። ሞት ድል በመንሳት ይዋጣል። አንድ ቀን ከእርሱ ጋር በክብር አብረን እንነግሳለን። ይሄ ተስፋ ነው። ይሄ ለየትኛው ሀብት ቢኖርህ ሀብትህ ከሞት አያድንህም። ስልጣን ቢኖርህ ስልጣንህ ከሞት አያድንህም። ሺህ ጠባቂዎች በዙሪያ ቢኖሩ ከሚመጣ የትንፋሽ በትንታ ከምትሞተው ሞት አያስመልጡህም። አየህ፣ ክርስቶስ ኢየሱስ ግን ከዘላለም ሞት ያድናል። ከዘላለም ጨለማ ያተርፋል። ከዘላለም ውድቀት ያነሳል። ከውርደት ያከብራል ጌታ ኢየሱስ። እርሱ ለሰው ሁሉ የሚሆን ተስፋ ነው። በየትኛውም የዕድሜ ክልል ውስጥ ላሉ ማስተዋል ለሚችሉ ሰዎች፣ ለአረጋውያን፣ ለጎልማሶች፣ ለወጣቶች፣ ማስተዋል ለሚችሉ ልጆች የምንናገረው ደማቁ የምስራቻችን ይሄ ነው። ለሚጠፋ መብል አትስሩ ተብሎ ተጽፏል እኮ። የማይጠፋው ማን ነው? እግዚአብሔር አብ ያተመበት። እግዚአብሔር አብ ያተመበት ማን ነው? እሱ ክርስቶስ ኢየሱስ ይባላል። እርሱ ሕይወት ነው። በእርሱ የዘላለም ሕይወት አለ። ይህንን ተስፋ እናደርጋለን።
እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን።
አሜን።
እንግዲህ ስለ ተስፋ ነው ዛሬ በጣም ደጋግመን ስናነሳ የነበረው። ምድራችን ያለችበትን ሁኔታ ስናይ ብዙ ተስፋ የሚያስቆርጡ ነገሮች አሉ። በሰው ሰራሽ አደጋም ይሁን በተፈጥሮ አደጋ በተለያየ የህይወት ስንክሳር ውስጥ ያሉ ሰዎች ብዙ ተስፋቸው በጨለመበት ሁኔታ ውስጥ ነው ያሉት። ሀገራችን በጎፋ አካባቢ የሚኖሩ ሰዎች ያሉበትን ሁኔታ እናውቃለን። በወላይታ አካባቢ even በድሬዳዋ በተፈጥሮ አደጋ ብዙዎች ተስፋ በመቁረጥ ውስጥ እንዳሉ እናውቃለን። በሀገራችን በሰሜኑ ክፍል በተደረገው ጦርነት ብዙ ወጣቶች፣ ብዙ እናቶች፣ ብዙ አረጋውያን የጦርነቱ ትራውማው በፈጠረው የጦርነቱ ድብርት ባመጣው ብዙ ተስፋ በመቁረጥ ሕይወት ውስጥ ሕዝባችን እንዳለ እናውቃለን። ምናልባት ደግሞ ይህንን ፕሮግራም በሌላ ትርጉም የሚሰሙ ከኢትዮጵያም ውጭ ያሉ ሀገራት ውስጥ ያሉ ሰዎች ቢኖሩ ብዙ በሀገራችን ከዓለማችን የሚሰሙ የጦርነት ድምጾች፣ የተስፋ መቁረጥ ድምጾች፣ ብዙ የሚያታክቱና ተስፋ የሚያስቆርጡ ምናልባት ይሄ ለማያምኑ ብቻ አይደለም፣ ክርስቲያኖች እንኳ ሆነው በዚህ መንገድ ውስጥ እያለፉ ያሉ ሰዎች እንዳሉ እናምናለን። የምንናገረው ነገር ግን አለ። አዲስም ኤርሚም እንዳነሳችሁት ሰዎች ሁሉ ተስፋ ቢያደርጉት የማያሳፍር ተስፋ ያለው በተለይ ለአዲስ ኪዳን አማኞች እንድትጽናኑበት እንድትጸኑበትም የምንነግራችሁ የሐዋርያው ቅዱስ ጳውሎስ መልእክት ለሮም በጻፈው ቤተክርስቲያን ለሮም በጻፈው መልእክት ላይ የአብርሃምን ሕይወት፣ የአሕዛብን ሕይወት፣ የአይሁድን ሕይወት በሚገባ ካነሳ በኋላ ከዳንን ነው የሚለው። በቃ ምዕራፍ 5 ቁጥር 1 ላይ በእምነት ከጸደቅን ነው የሚለው። አሁን የማያሳፍር ተስፋ አለን ብሎ ነው የሚናገረው። አሁን ወደ ልባችን በመንፈስ ቅዱስ የፈሰሰ ተስፋ፣ ምንም የማያሳፍር ተስፋ ብንታመንበት በጉስቁልና ውስጥ እንለፍ፣ በማጣት ውስጥ እንለፍ፣ ወላጆቻችንን አተን ሊሆን ይችላል፣ ቤተሰቦቻችንን አተን ሊሆን ይችላል፣ የምንወደውን ሰው አተን ሊሆን ይችላል፣ ሀብት፣ ንብረት፣ ስልጣን፣ ሰው ሁሉ አግልሎን አተን ሊሆን ይችላል። ግን እግዚአብሔር በመንፈስ ቅዱስ ኃይል በልባችን ላይ ያፈሰሰው የማያሳፍር ሕያው የሆነ ተስፋ አለ። እርሱም እግዚአብሔር በልጁ በክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ወደ ልባችን ያፈሰሰው ተስፋ እሱን እንድንታመነው ነው። ወዳጆቼ ይሄ ተስፋ የማያሳፍር ተስፋ ነው። ይሄ ተስፋ ዘላለምን የያዘልን ተስፋ ነው። ይሄ ተስፋ በሰዎች ፊት ብንገልጠው የማናፍርበት ተስፋ ነው። ብንናገረው፣ ብንሰብከው፣ ብንኖረው፣ ብንለማመደው የማናፍርበት ተስፋ ነው። እንግዲህ በሕይወት ምልልሳችሁ ብዙ ተስፋ የሚያስቆርጡ ነገሮች ቢገጥሟችሁ፣ ብዙ ተስፋ አድርጋችሁ ተስፋችሁ ባዶ የሆነባችሁ ሁላችሁንም በክርስቶስ የምታምኑትንም ዛሬ ይህን መልእክት ለምትሰሙትም ኢየሱስ ክርስቶስ እርሱ የማያሳፍር የዘላለም ተስፋ ነው።
አሜን፣
ኢየሱስ ክርስቶስ እርሱ ብዙዎች የታመኑለትና ታምነው ያላፈሩበት የጽድቅና የሕያው ተስፋ ባለቤት ነው። ስሙ ይባረክ።
አሜን። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እንግዲህ በጥቂቱ ስለ ተስፋ ዛሬ እንደዚህ ባለ መንገድ ተካፍለናል። የተስፋን ምንነት፣ በዚህ ዓለም ያሉ ሰዎች ተስፋቸው ምን ላይ እንደሆነ፣ ደግሞ መጽሐፍ ቅዱስ የሚያስተምረውን ተስፋና በተለያየ ሁኔታ ውስጥ ለምንገኝ እግዚአብሔር ዛሬም ተስፋችን መድኃኒታችን ኢየሱስ ክርስቶስ ዛሬም የጸና ተስፋችን እንደሆነ ከወንድሞች ጋር በጥቂቱ እንደዚህ ተካፍለናል። እግዚአብሔር አምላካችን የተመሰገነ ይሁን። በያላችሁበት ቦታ ሁሉ ዓይኖቻችሁን ወደ ጌታ ቀና በማድረግ በቅዱስ ቃል ውስጥ የተቀመጡ ተስፋዎችን በእምነት በመጨበጥ እግዚአብሔር ያስጀመራችሁን መንፈሳዊ ጉዞ በእምነትና በጽናት እንድትራመዱ በእግዚአብሔር ፍቅር እየነገርናችሁ እያሳሰብናችሁ የዛሬው ዝግጅታችንን እዚህ ላይ እናበቃለን። የእግዚአብሔር የአምላካችን ጸጋ ከሁላችሁ ጋር ይሁን።